ክብር ለእግዚአብሔር ይሁን። ቅዱሳን፣ ዛሬ እንደ እግዚአብሔር ቃል እግዚአብሔርን ሀሳብ እንከፋፈላለን። ሁለተኛ ነገሥት ምዕራፍ 5 ቁጥር 26 ላይ ያለውን ሀሳብ ነው ማካፍለው። ሁለተኛ ነገሥት ምዕራፍ 5 ከቁጥር 26 ላይ ያለውን ሀሳብ እናያለን። እንደዚህ ይላል። ኤልሳዕም ግያዝን እንዲህ አለው፣ ከወዴት መጣህ አለው። እዚሁ ነበርኩ። ሰውየውን ተከትለህ ስትሮጥ ከኋላህ አልነበርኩምን? በጉን፣ የእርሻ ቦታ፣ ወይኑን፣ ወይራውን ለመውሰድ ይህ ጊዜው ነውን? ይላል እና ይህ ጊዜው ነውን ይላል። ይህ ጊዜው ነው ወይ? ወይኑን፣ ወይራውን፣ እርሻውን፣ ሴትና ወንድ ባሪያዎችን ለራሳችን ለማድረግ ይህ ጊዜው ነውን? ይላልና ከእናንተ ጋር የምንነጋገረው ሀሳብ ከዚህ ከሁለተኛ ነገሥት ምዕራፍ 5 ከ26 ላይ ተነስተን የምንነጋገረው ሀሳብ እንደዚህ የሚል ነው። ያስፈልገናል ግን ጊዜው አይደለም በሚል ሀሳብ እንነጋገራለን። ያስፈልገናል፣ ነገሩ በጣም ያስፈልገናል፣ ግን ጊዜው አይደለም። ይሄ ሀሳብ ወሳኝ ሀሳብ ነው። አንድ ሰው አንድን ነገር በጣም ሊፈልግ ይችላል፣ ወይንም በጣም የሚያስፈልገው ነገር ነው። ነገር ግን ያ ነገር ስለፈለገ ብቻ ጊዜው ነው ሰዓቱ ነው ማለት አይደለም። ወይንም ያን ነገር ባገኝ ምንድን ነው የሚመጣው፣ ምንድን ነው የሚያደርገው የሚለውንም ነገር አብሮ ማሰብ ጥሩ ነው። ጊዜው የምንድን ነው ነው። ያስፈልገናል ግን ጊዜው አይደለም የሚለውን ሀሳብ ስናነሳ ያ ነገር ብንቀበል እኛ ለተሰጠን ሀሳብ ራዕይ ላለን ራዕይ ያን ነገር መሰብሰብ ጊዜው ነው ወይ? ይሄ ወሳኝ የሆነ ነገር ነው። ኤልሳ እንደምታውቁት ኤልያስን በታማኝነት ያገለገለና የተከተለ ሰው ነው። ኤልሳ ኤልያስ ከተወሰደ በኋላ እግሩን ተክቶ ብሔራዊ ነቢይ ሆኖ ያገለገለ ሰው ነው። እንደምታውቁት አንደኛ ነገሥትን ከ22 ጀምሮ ማንበብ ትችላላችሁ። እንግዲህ ብሔራዊ ነቢይ ሆኖ ማገልገል ብቻ ሳይሆን የዚህ የነቢያት አገልግሎት ዋና አለቃ ሆኖ ያገለግል ነበር። ይህን ሁለተኛ ነገሥት 2፣ 3፣ 4፣ 5፣ 6ን ስታዩ ይሄን ሀሳብ ታገኛላችሁ። እና የነቢያት ልጆች ዋና አለቃ ሆኖ ያገለግል ነበር። እንግዲህ ይሄ ጊዜ አክዓብም ኤልዛቤልም በምድሪቱ ላይ የነበረበት ጊዜ ነው። በተለይ ኤልዛቤል በምድሪቱ ላይ ነበረች እና በምድሪቱ ላይ የፖለቲካውን ኢኮኖሚውን ሁሉ ተቆጣጥራ ምድሪቱን እያበላሸች የነበረችበት ጊዜ ነው። እግዚአብሔር ሳይሆን በኣል ነው አምላክ ብላ የገነነችበት ጊዜ ነው። እንግዲህ በዚህ ሰዓት ላይ ነው ኤልሳ እያገለገለ የነበረው። ሌላው ዘርፈ ብዙ ችግር ውስጥ የሰሜኑ መንግስት እስራኤል የነበረበት ጊዜ ነው። ዘርፈ ብዙ ችግር፣ ማህበራዊ ችግር፣ መንፈሳዊ ችግር፣ የፖለቲካ ችግር፣ ብዙ አይነት ችግር ውስጥ ገብቶ ያለበት ጊዜ ነው። ይሄ ጊዜ እንግዲህ በዚህ ጊዜ ኤልያስ ከተወሰደ በኋላ ኤልሳ ምን እንደሰራ ማየት እንችላለን። የኢያሪኮ ጭንገፋ እንደሰበረ ማየት እንችላለን። በሱ ላይ ያለው እግዚአብሔር መንፈስ ጭንገፋን እንደሰበረ እናያለን። እንደገናም ደግሞ የተለያዩ ችግሮችን እስከ ምዕራፍ 3 4 ስትሄዱ ብዙ ችግሮችን በምድረ በዳ በበረሃ ውስጥ ላሉ ሰዎች ውሃ እንዲፈልቅ ትንቢት እንደተናገረ እንደተፈጸመ እንመለከታለን። ብዙ ችግሮችን ሲፈቱ እናያለን እና ለመዘርዘር ጊዜ ስለሌለኝ ነው። እንግዲህ በዛን ዘመን የነበሩ ነቢያት ሆኑ አገልጋዮች ነገ የአገልግሎታቸውን ተረክቦ የሚሄድ አንድ ተተኪ ሰው ያስከትላሉ። ይሄ የታወቀ ነው። ነገ አገልግሎት ሲጨርሱ ሰጥተው የሚሄዱት፣ አገልግሎት አስረክቦ የሚሄዱት።
ይሄ በብሉይ ኪዳንም በአዲስ ኪዳንም የሚደረግ ነው። ብዙ ሰዎች ተተኪ ያፈራሉ። ጳውሎስ ጢሞቴዎስን አፍርቷል። ኢየሱስ ክርስቶስ 11ዱን ደቀ መዛሙርት ተተኪ አድርጓል እና ጴጥሮስ ማርቆስን ተተኪ እንዳደረገው እናያለን። እንደገና ደግሞ ሌሎችን ዮሐንስ መጥምቁ ዮሐንስም ተተኪ የሚሆኑ ደቀ መዛሙርቶች እንደነበሩት ሁላችንም እናያለን። አሁን ዋናው ነገር ወደ ኤልሳ ስንመጣ ኤልሳም ግያዚን እንደ ተተኪ አድርጎ ነው የወሰደው። ግያዚን እንደ ተተኪ አገልጋይ አድርጎ ነው እንዲከተለው ያደርገው። ቅድም እንዳልኩት ኤልሳ በነበረ ጊዜ ኤልዛቤል በሕይወት አለች፣ አልሞተችም። ምድሪቱ በማህበራዊ ነገር በመንፈሳዊ ነገር የጨነገፈችበት፣ ዘርፈ ብዙ መንፈሳዊ ስራ ያለበት፣ መንፈሳዊ ስራ የበዛበት፣ ብዙ መንፈሳዊ ነገር የሚያስፈልግበት ጊዜ ነው እና ከኤልያስ እንግዲህ ኤልያስ ይህንን ትግል ታግሏል። መንፈሳዊ ትግል ታግሏል እና ታግሎ እሳት አውርዶ ነቢያቶችን ሁሉ አሳርዶ የበኣል ነቢያትን እንዳለፈ ያንን ትግል ደግሞ ለኤልሳ አስረክቧል። እንግዲህ ኤልያስ ሐሰተኛ ነቢያቶች ጋር እንደገናም ደግሞ ከኤልዛቤል መንፈስ ጋር ነው እየታገለ የቆየው። በምድሪቱ ላይ ያለውን ጭንገፋ፣ በምድሪቱ ያለውን ነገር ለማየት ጊዜ አልነበረውም ኤልያስ። ኤልሳ ግን በምድሪቱ ላይ ያለውን ችግር ለማየት ጊዜ ነበረውና ከዚህ የተነሳ ትልቅ ስራ የበዛበት ጊዜ ነው። በዚህ ጊዜ ነበረ አንድ የተማረከች ብላቴና ሄዳ ምስክርነት የሰጠችው በሶሪያ። ንዕማን ለምጻም ነበረ፣ ቤቱ ትሰራ ነበርና ምስክርነት ሰጠች። ጌታዬ እኮ ብሄድ ይፈወሳል አለች። በኢየሩሳሌም ብሄድ፣ ወደ እስራኤል ምድር ብሄድ ይፈወሳል የሚል ምስክርነት ሰጠች። በዛ ምስክርነት መሰረት ቀጥታ ንዕማን መጣ። ንዕማን ሲመጣ ወርቅ፣ ብር፣ ብዙ ልብስ፣ ብዙ ጓዝ ተሸክሞ ነው የመጣው። ባዶ እጁን አይደለም የመጣው። እንግዲህ ንዕማን ቀጥታ ደብዳቤ ይዞ የመጣው ወደ ንጉሱ ነው። ንጉሱ በመሀሉ የነበረውን ነቢይ ስለማያውቅ ጥል ፈልጎ ነው የመጣው አለ። ግን ኤልሳ መልእክተኛ ላከና በአጭሩ ምን አለው? አይ ወደ እኔ ላከው አለው ንዕማን። እንግዲህ ንዕማን ጓዙን፣ ብሩን፣ ወርቁን ያለውን ሀብት ሁሉ ይዞ ወደ ኤልሳ መጣ። በአጭሩ ኤልሳ ምንድን ነው ያደረገው? ሄድና በዮርዳኖስ ሰባት ጊዜ ብቅ ጥልቅ በል አለ። ሰባት ጊዜ ብቅ ጥልቅ አለ ይላል በዮርዳኖስ። ከዛ በኋላ እንደ ሕፃን ልጅ ገላ ሆነው ሰውነቱ ተፈወሰ ማለት ነው። እንግዲህ ከተፈወሰ በኋላ ወደ ኤልሳ መጥቶ አመሰገነው። Thank you ስለተደረገልኝ ነገር አለ። እሱ ብቻ አይደለም፣ ይዤ የመጣሁትን ስጦታ ሁሉ ተቀበል አለው። እዚህ ጋር ነው ዋና ሀሳቤ። ይሄ ስጦታ ለኤልሳ ያስፈልገዋል አያስፈልገውም የሚለውን ጥያቄ ስናነሳ ለኤልሳ ያስፈልገዋል። ብር ነው፣ ወርቅ ነው፣ እንደገና ልብስ ነው። በዚህ ዘመን ቢሆን ለራእዬ ብለን በጣም ተንገብግበን ጌታን ባርከን የምንቀበለውን ስጦታ ነው ሰውዬው ይዞ የመጣው። ኤልሳ ግን ይህንን አይደለም ያየው። ኤልሳ ያየው ነገር ምንድን ነው ካላችሁ፣ ስጦታ ያስፈልገኛል፣ ግን ጊዜው አይደለም፣ time ኡ አይደለም፣ ሰዓቱ አይደለም፣ ጊዜው አይደለም። ይህንን ስጦታ ለመረከብ፣ ይህን ስጦታ ለመቀበል ጊዜው አይደለም። ያስፈልገኛል፣ ያስፈልገናል፣ በጣም ያስፈልጋል። ልብስ ያስፈልጋል፣ ብር ያስፈልጋል፣ ወርቅ ያስፈልጋል። እውነት ይሄ እኮ ኤልሳ ስትመለከቱ ያስፈልገዋል። ባዶ እግሩን የሚሄድ፣ ሰዎች የሚመግቡት፣ ቋሚ የሆነ ገንዘብ የሌለው፣ ቋሚ የሆነ ብር የሌለው፣ ቋሚ የሆነ ንብረት የሌለው ሰው ነው። ያገኘበት ቢበላ ማገኘበት የሚተኛ ሰው ነው ኤልሳ። ያቺ ሱነማይቷን ሴት ታስታውሳላችሁ። ኤልሳን እንዴት አርጋ ሰገነት ሰርታ እንዴት እንደተንከባከበችው። ይሄ ሰው የመጣለት ነገር እኮ የሰውን እጅ እንዳያይ፣ የሰውን ፊት እንዳያይ፣ የሰው ፊት እንዳይገርፈው የሚያደርገው፣ ራሱን ችሎ እንዲያገለግል የሚያደርገው በጣም ውድ ስጦታ ነው። ያስፈልጋል፣ ግን ጊዜው አይደለም፣ ሰዓቱ አይደለም። ከጊዜው ሁኔታ ጋር፣ ከጊዜው አንገብጋቢነት ጋር ለኤልሳ ጊዜው አይደለም፣ ለኤልሳ ጊዜ አይደለም። እንግዲህ ሰውየውን ከሸኘው በኋላ በአጭሩ ጊያዚ ከኋላው ሮጦ ያደረገውን ታውቃላችሁ። አሁን የነቢያት ልጆች መጡ። አያችሁ፣ ጊዜውን የማያውቁ ግን የሚያስፈልጋቸውን የሚያውቁ ሰዎች፣ ጊዜውን የማያውቁ ግን የሚያስፈልጋቸውን ነገር የሚያውቁ ሰዎች።
ኤልሳን እንደ ሞኝ የቆጠረ ይመስላል። አሁን የነቢያት ልጆች መጡ፣ ልብስ መለወጫና ገንዘብ ብሎሃል አለው። ውሰድ አለው። እዛ የሚበቃን ወሰደ፣ አሸክሞ ሄደ፣ ድንኳኑ ውስጥ ደበቀ ይላል። ከዚህ በኋላ ነው መጥቶ እንደገና በኤልሳ ፊት የቆመው። ሰላም ነው ወይ? ከየት መጣህ አለው። ቅድም እንዳየነው አይ እዚሁ ነበርኩኝ፣ እዚሁ ሰፈር ነበርኩኝ። ኤልሳ ሁለት ዓይን አለው። አንዱ ማንኛውም ዓይን ያለው ስጋዊ ዓይን አለው። ሁለተኛ ደግሞ ከኤልያስ የተቀበለው የእግዚአብሔር መንፈስ በሱ ላይ ነው። ኤልሳ ላይ ያለው መንፈስ እስራኤልን ብቻ አይደለም control የሚያደርገው፣ ከእስራኤል በስቲያ ያሉ ሀገሮችን ሳይቀር ምን እንደሚሰሩ የሚያውቅ የሚለይ የእግዚአብሔር መንፈስ በኤልሳ ላይ ነበረ። የኤልሳ ቅባት አይደለም ይሄ የሆነች ነገር ለመለቃቀም የሚሮጠውን ግያዝን ይቅርና በቤተ መንግስት ውስጥ የሚደረገውን ምክር የሚለይ መንፈስ ቅባት በኤልሳ ላይ ነበር። እንግዲህ በጣም የሚገርመኝ ነገር ምንድን ነው? የሚያገለግለው ሰው ይህንን ሁሉ ነገር እያየ ለመዋሸት መሞከሩ ኤልሳን በጣም ይገርማል። ኤልሳ ግን በጉን፣ በሬውን፣ እንደገና እርሻውን፣ ወይኑን ቦታ፣ የበለሱን ቦታ ወዘተ ሴቶችና ወንዶች ባሪያዎችን ለእኛ ለማድረግ ይሄ ጊዜው ነው ወይ? እነዚህ ነገሮች ቢያስፈልጉንም ጊዜው ነው ወይ? ሰዓቱ ነው ወይ? ምድሪቱ እንደዚህ ሆና፣ ምድሪቱ በዚህ ውስጥ ገብታ፣ እኛ በምድሪቱ ላይ ያለውን mission መወጣት ሲገባ እነዚህን ነገሮች ሰብስበን ለመደለቅ፣ እነዚህን ነገሮች ሰብስበን ለመታወቅ፣ እነዚህን ነገሮች ሰብስበን ዘራፍ ለማለት ይሄ ጊዜው ነው ወይ አለው። እዛ ኤልሳ ሂድ፣ ብሩ ብቻ ሳይሆን የንዕማን ለምጽ በአንተ ላይ ይሁን አለው። ለምጻም ሆኖ ወጣ። ወደ እኛ ዘመን ስንመጣ ከዚህ ምንድን ነው የምንማረው? ያስፈልገናል ግን ጊዜው አይደለም ከሚለው መልእክት ምንድን ነው የምንለው? ምንድን ነው የምንማረው? ብዙ አገልጋዮችና ምዕመን በሚያስፈልጋቸው ነገር ላይ ነው የተጠመዱት እንጂ በጊዜው ነገር ላይ አይደለም የተጠመዱት። ጊዜው ምንድን ነው የሚሰሩት? እግዚአብሔር እንዲሰሩ ለሰጣቸው ለዛ ነገር አይደለም። እግዚአብሔር ለሰጣቸው በጊዜው ለሰጣቸው ነገር አይደለም የተጠመዱት። እንዴት አድርጎ የሚያስፈልጋቸውን ነገር እንደሚሰበስቡ ነው የተጠመዱት። በትንቢት፣ በስህተት አስተምሮ፣ ፍልስፍናና ሳይኮሎጂ የሚመስሉ ትምህርቶችን በማስተማር፣ እውነትን፣ ትክክለኛን ነገር ወንጌልን በተመለከተ እውነቱን ተናግሮ እንደ surgery ውስጥ ያለውን ካንሰር የሚያስወጣን እውነት ከማቅረብ ይልቅ እነሱ የሚወዱት ከላይ ከላይ ነካ አድርጎ አጽናንቶ ገንዘብ መሰብሰብ፣ ብር ወርቅ መሰብሰብ፣ የሚያስፈልጋቸውን በጊዜው የሚነዳውን መኪና፣ የሚነዳውን ሀብት መሰብሰብ። እነዚህ አሁን አዳዲስ ቸርቾች እና የቆዩ ቸርቾች የሚባሉት focus ኣቸው አሁን አብላጫው ስንመለከት እንዴት ሆነው ስልጣን ውስጥ ወጥተው እንዴት አሜሪካ እንደሚሄዱ፣ እንዴት አድርገው በ NGO ስም ገንዘብ እንደሚሰበስቡ እሱን ነው የሚያዩት። የሚያስፈልጋቸውን ነው የሚያዩት እንጂ ጊዜው ምንድን ነው የሚሰራው የሚለውን አይመለከቱም። ጊዜው ላይ ምንድን ነው የሚደረገው? እንግዲህ በኤልሳ ዘመን ኤልዛቤል ባለችበት ጊዜ፣ ጭንገፋ ምድሪቱን በወረረ ጊዜ፣ ምድሪቱ በመንፈሳዊ ውድቀት ውስጥ ባለችበት ጊዜ ምንድን ነው የሚያስፈልገው ከተባለ ቆፍጠን ብሎ ቆፍጠን ብሎ ይህንን ጭንገፋ እያሳደዱ መስበር። የሚገርም ነው። ኤልሳ እኮ ነው አንድ ነቢይ ጠርቶ ቀብቶት ሄዶ ኢዩን እንዲቀባ ያደረገው። ኢዩ እኮ ነው ቀጥታ ኤልዛቤልን ፈጥፍጦ የጣላት። አየህ፣ የእግዚአብሔርን ሐሳብ በቴስቢው ኤልያስ የተነገረው ያ የትንቢት ቃል የተፈጸመው እኮ በኤልሳ አማካኝነት ነው። You see፣ ኢዩን የቀባው እኮ ኤልሳ የላከውን ማሰሮ አስይዞ ያስሮጠው ነቢይ እኮ ነው። ሄዶ ቀብቶት ኤልሳ ወደዚህ አገልግሎት የመጣ። ከፊት ለፊት ትልቅ ስራ አለ። ከፊት ለፊት ትልቅ ምድሪቱን የምታሳርፍበት፣ እግዚአብሔርን ሐሳብ የምታገለግልበት ትልቅ ስራ አለ። ሰይጣን ደግሞ እንደ ንዕማን ያዘጋጀልህ ነገር አለ። ምንድን ነው ከተባለ የሚያስፈልግ ነገር ግን ጊዜው ያይደለ ነገር፣ የሚያስፈልግ ነገር። እባክህ ከንዕማን በስተጀርባ ያን ቅራቅንቦ ለመሰብሰብ ከመሮጥ እንደ ኤልሳዕ እምቢ ብሎ የጊዜውን ሐሳብ ማገልገል ይሻላል። የጊዜውን ስራ፣ የጊዜውን የእግዚአብሔርን እቅድ ማስፈጸም ይሻላል።
የጊዜውን የእግዚአብሔርን አጀንዳ ማስፈጸም ይሻላል። አትቅናባቸው። እንደ ንዕማን ከንዕማን ጀርባ፣ ከለምጻሙ ጀርባ፣ ግያዚ እኮ ንዕማን ጥሎት ሄደውን ለምጽ ነው የሸመተው። አንድ አሕዛብ ጥሎት ሄደውን ለምጽ አገለግላለሁ የሚለው ሰውዬ ሲሸምት ያሳዝናል። ዛሬም በእኛ ዘመን ብዙ አገልጋዮችን ተመልከቱ። አንድ ዓለማዊ ማይዋሸውን ውሸት ይዋሻሉ። አንድ ዓለማዊ ማይሰራውን ክፋት ይሰራሉ። አንድ ዓለማዊ ማይኖረውን ኑሮ ይኖራሉ። አንድ ዓለማዊ ማያደርገውን ነገር በድፍረት ያደርጋሉ። ከዛማ cheat አድርገው አታለው ይሰበስባሉ። ከዛ በኋላ የእግዚአብሔር ሰው ነን ብለው ይመጣሉ። እግዚአብሔር አገልጋይ ነን ብለው ይመጣሉ። አሁን ጥያቄው ምንድን ነው? የኔ ወንድም፣ እውነተኛ አገልጋይ ከሆንክ በሚያስፈልግህ ነገር ተከበሃል፣ ግን ጊዜው አይደለም። ዘረኛም ሆነ እኮ የሚያስፈልግህን ታገኛለህ። እንደ ግያዝም እኮ ዋሽተህ ያልመጡ የነቢያት ልጆችን መጡ ብለህ ታገኛለህ። ገብቷችኋል? ብዙ ነገር። ለምሳሌ ይሁዳን ተመልከቱ። ኢየሱስን እየተከተለ የጊዜውን ነገር አያውቅም። ተግታችሁ ጸልዩ ብሎ ጌታ ሲናገር እሱ ስለ ሳንቲም ነው የሚያስብ። እግሩን እንኳን ሲታጠብ ጌታ እግሩን እያጠበ ስለ ሳንቲም ነው የሚያስበው። ከእናንተ መሀል አንዱ ሰይጣን ነው ብሎ ጌታ መልእክት ሲያስተላልፍ ይሁዳ የሚያስበው ልቡ በሳንቲም ስለተመታ ሳንቲም ነው የሚያስበው። መጨረሻ ላይ ሳንቲም አያስፈልግም አይደለም፣ ግን ጊዜው አይደለም። ይሁዳ ሳንቲም ሰበሰበ፣ የሰበሰበውንም በትኖ ታንቆ ነው የሞተው። አሁን በኢትዮጵያ ምድር ላይ የጊዜውን አገልግሎት የሚያገለግሉ፣ የጊዜውን mission የሚፈጽሙ ሰዎች ያስፈልጉናል። ፈት ከሆኑ ሴቶች ኋላ ኋላ እየሮጡ ገንዘብ የሚሰበስቡ ሳይሆን፣ ፈት ከሆኑ ወንዶች ኋላ ኋላ እየሮጡ ገንዘብ የሚሰበስቡ ሳይሆን፣ አሁን የሚያስፈልጉን እነማን ናቸው? የእግዚአብሔር ሰው የገፋውን ነገር ሮጦ የሚያመጡ ግያዞች አይደለም የሚያስፈልገው፣ የሚያስፈልገውን ነገር የሚሰበስቡ። አትሞኝ እንጂ፣ አትሞኝ፣ ሞኝ አትሁን እንጂ፣ ይህን ነገር ንጠቀው እንጂ፣ አምጣው እንጂ፣ ላፍ አድርግ እንጂ፣ ውሰደው እንጂ። እነሱ የጊዜውን ነገር የሚሰበስቡ ሰዎች አይደለም የሚያስፈልጉን። የሚያስፈልጉን እንደ ኤልሳ የሚያስፈልጋቸውን ነገር የሚሰበስቡ ሳይሆን ጊዜውን የዋጁ ሰዎች ያስፈልጉናል። በኢትዮጵያ ምድር ላይ ጊዜን የዋጁ ሰዎች ያስፈልጉናል። ጊዜን የዋጁ ሰዎች ሊነሱ ይገባል። እንደ ኤልሳ አይነት አጥንታቸው ሳይቀር ሙታን የሚያስነሳ፣ የእግዚአብሔርን ተልእኮ ጨክነው የሚያደርጉ፣ ጨክነው ሰርተው የሚያልፉ ሰዎች ያስፈልጉናል። በአጠቃላይ የኢትዮጵያ ቤተ ክርስቲያን 80% የጊዜውን ነገር በሚሰበስቡ፣ 20% ግን፣ sorry፣ 80% የሚያስፈልጋቸውን ነገር በሚሰበስቡ፣ 20% ግን ጊዜውን በሚያውቁ ሰዎች ተሞልታለች ኢትዮጵያ ቤተክርስቲያን። ጊዜውን የሚያውቁ 20% ናቸው። የሚያስፈልገውን ግን ለመሰብሰብ እድል የሚጠቀሙ ደግሞ ከ80% ይበልጣሉ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ነው፣ ግዙት ነው የሚለው። ዘመኑን ከመዋጀት አንዱ ምንድን ነው የሚያስፈልገው ብሎ መለየት ያስፈልጋል። ለምሳሌ ሐዋርያት ሥራ ምዕራፍ 8 ላይ ያ ሲሞን የሚባለው ጠንቋይ መዓት ብር ይዞ መጣ። እነዚህ ሰዎች እኮ ምዕራፍ 3 ላይ ብርና ወርቅ የለንም ያሉ ናቸው። እውነት ነው፣ የላቸውማ፣ አልሰበሰቡማ፣ አልሸቀሉማ እንደኛ ዘመን። ለእነዚህ ሰዎች ያ ሁሉ ብር ሲመጣ በጣም ያስፈልጋል፣ ግን ጊዜው አይደለም። ለነ ጴጥሮስ ጊዜው አይደለም። ስጦታ ለመቸርቸር፣ ስጦታ ለመቸብቸብ ለነ ጴጥሮስ ጊዜው አይደለም። ስለዚህ ምንድን ነው ያደረጉት? ብርና ወርቅ ይጥፋ ማለት። ወገኖች፣ በመጨረሻው ማየት ያለብን፣ ማወቅ ያለብን ወሳኝ የሆነ ነገር አለ። እሱ ምንድን ነው ከተባለ ጊዜው ነውን የሚል ጥያቄ ማንሳት አለብን። ነገሩ ያስፈልገናል፣ ግን ያንን ነገር ለማግኘት፣ ያንን ነገር ለመቀበል ለእኛ ጊዜው ነው ወይ፣ ሰዓቱ ነው ወይ፣ ጊዜው ነው ወይ የሚለውን ነገር ማወቅ አለብን። እግዚአብሔር ማስተዋልና ጥበቡን ይስጠን። እግዚአብሔር ከኛ ጋር ነው። በርቱ። እውነተኛ አገልጋዮች ከንዕማን ኋላ ላለመሮጥ፣ ከተራ ነገር ኋላ ላለመሮጥ፣ ከሚያስፈልጋችሁ ነገር ኋላ ላለመሮጥ የወሰናችሁ፣ በጊዜው እግዚአብሔር ስሩ ብሎ የሰጣችሁን ሀሳብ እየሰራችሁ ያላችሁ፣ ዋጋ እየከፈላችሁ ያላችሁ፣ እንደ ኤልሳ ብዙ ነገር ገፍታችሁ እንደ ኤልሳ ዋጋ እየከፈላችሁ ያላችሁ ሰዎች በርቱ። እግዚአብሔር ከእናንተ ጋር ነው። በእግዚአብሔርን ጩኸት ጮኻችሁ እግዚአብሔርን ሀሳብ ፈጽማችሁ እለፉ። እግዚአብሔር ከእናንተ ጋር ይሁን። ቻው።